እኔ እናትነት ፍቅር አታ እንድታደግ አልፈልግም። እያገኘችም ስላልነበረ ልጄ የእናትነት ፍቅር የእናት ጡት ጠብታ አይደለም ያደገችው። ስለዚህ እኔ ነገር ፍላጎቷ ከሆነ በእናንተ ፊት ሰጣታለሁ ልጇን። አልከለከልኳትም፣ አልከለከላትም። እኔ እናቴ ናት የምታሳዝነኝ ከኔ በላይ።
ሰላም ሰላም፣ የአስኒ የቃቃዋ ቻናል ተከታዮች በያላችሁበት የፈጣሪ ሰላም ይድረሳችሁ እያልኩኝ እንግዲህ ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። አዲሱ መረጃ አብርሽና ሩታ ተጋቡ። አብርሽና ሩታ እንግዲህ አብርሽ surprise አድርጓታል። በጣም በሚያምር ሁኔታ በሚያምር surprise አድርጓታል ማለት ነው። ከሱ ሌላ ደግሞ በጣም በሚያሳዝነው ቪዲዮ ደግሞ ፉፉ ፉአድ ደግሞ ፍቅር ዋሽታለች፣ ተመልካችን ዋሽታለች። እኔ ልጇን አልከለከልኳትም። 9 ወር በሙሉ አርግዛ ልጅነቷን መስዋዕት አድርጋ ብዙ ተሰድባ ብዙ ተመታ ቤተሰቦቿ አባረዋት እኔ ጋር መጥታ እናቴ አቅፋ ይዛት 9 ወር በሙሉ አርግዛ እኔ ቤት ነው ማለትም እናቴ ናት ያረሰቻት። ስለዚህ አሁን መስዋዕት የከፈልንበት ልጃችን እንዴት እወስድባታለሁ? አዎ እኔና ፍቅር ተጣልተናል። አሁን ላይ ሰላም አይደለንም። ግን ልጃችን አልወሰድኳ ማለትም አልከለከልኳት፣ መጥታ መውሰድ ትችላለች። ግን ስትወስድ በአግባቡ ነው መውሰድ ያለባት። እኔ በሌለሁበት አዲስ አበባ ሆኜ ነው እሷ ቡታጀራ ሄዳ ልጄን ከእናቴ ወሰደቻት ወይም ልትወስድባት ሞከረች ብሎ እንግዲህ አዲስ ቪዲዮ ይዞ መጥቷል። እና ፍቅር ደግሞ የተናገረችው ሌላ ነው፣ ፉፉ የሚናገረው ደግሞ ሌላ ነው። ፍቅር ምን አለች? ልጄ ሊወስድብኝ ነው፣ ልጄን ከለከለኝ፣ የእናትነት መብት ተነፈኩኝ እና ፍርዱ ለእናንተ ፍረዱልኝ፣ ጠይቁልኝ ብላለች ማለት ነው። እዚህ ጋር ደግሞ ፉፉ መጥቶ ምን አለ? ልጇን እኔ አልወሰድኩም፣ እኔ ያለውኝ አዲስ አበባ ነው። ልጅቷ ልጃችን ያለችው ከእናቴ ጋር ቡታጀራ ናት። ሆኖም ግን ፍቅር ለእኔ ሳትነግረኝ ቡታጀራ ድረስ ተሳፍራ ሄዳ እናቴ ቤተሰቦቼ በሌሉበት የጎረቤት ሰው አይቷት ምን ፈልገሽ ነው ብለው ሲጠይቋት ጊዜ ልጄን ፈልጌ ነው። አይ ልጅሽማ አባቱ ሳይፈቅድ ወይም ደግሞ የፉፉ እናት ሳትፈቅድ ሰው በሌለበት እንዴት ልጅ ትወስጃለሽ ብለው ከለከለዋት አለ ማለት ነው። እና አሁን ደግሞ ወላሂ ብሎ እየማለ ነው ማለት ነው። ስለዚህ ማለትም ወላሂ ማለት የእውነት በቃ መሀላው ነው ይሄ ልጅ ማለት ነው። ወላሂ ልጇን አልከለከልኩ ማለት ወላሂ በቃ ከኔ ጋር እኔ 18 ዓመት ልጄ 18 ዓመት ሲሞላት ጊዜ አባቴ ብላ መምጣቷ አይቀርም። አባቴ የታለ ብላ 18 ዓመት ሲሞላት ጊዜ ሴት ናት መጠየቁ አይቀርም። ስለዚህ እኔ ልጄ አልከለከልኳትም፣ ግን የአባትነት መብት እፈልጋለሁ ይመስለኛል። ፍቅር ልጅነት እያጠቃሽ ነው ማለትም አሁን ሽማግሌ ይዞታል አሉ። እኛም ተመልካቾች ደግሞ እኔ አሁን ፍቅር ብሆን በሰላማዊ መንገድ ይሄ ተደባብቆ ሳይሆን ልጇ ነው አይደለም፣ ልጇ ናት። 9 ወር በሙሉ ተሸክማ የወለደቻት የልጅነት ልጇ ናት። ስለዚህ የፉፉም ደግሞ የልጅነት ፉፉ ሳይኖር ልጁ አልመጣም። እዚህ ጋር የአባትነትም መብት አለኝ እያለ ነው። አዎ የአባትነት መብት አለ፣ ግን በአግባቡ ሲሆን አሁን ሽማግሌ ይዞታል ተብሏል ነገሩ ማለት ነው። በጣም ነገሩ እየከረረ ነው ተመልካቾቼ፣ ማለት በጣም ከባድ ነው። እኔ ፍቅር ማለት በዚህ ዕድሜዋ ወልዳለች ማለት ነው። እኔ ማለትም የሆነ እውነት አልመስልሽም እያለ ነው። እዚህ ጋር ደግሞ ፉፉ ደግሞ እየማለ ነው፣ ወላሂ እያለ ነው። ወላሂ ማለት በሙስሊም ወገኖች ላይ በጣም ከባድ መሀላ ነው። ስለዚህ የውሸት ይምላል ብዬ አልልም። እና እውነት ተጣልተዋል ወይ? እሺ ተጣልተውስ ከሆነ እነዛ ሁሉም ጓደኞቻችሁ የት ነው ያሉት? ለምንድን ነው ማታስታርቋቸው? ለምንድን ነው ማታግባቧቸው? እነዚህ እኮ ልጆች ናቸው። ስለዚህ እናንተ ፍቅር በሆኑበት ሰዓት ብቻ ነው የምታጅቧቸው። ለምሳሌ ለምለም የተንቢ ለምንድን ነው ማታስታርቂያቸው? ማለት እውነት ተጣልተው ከሆነ ልጅ በመሀላቸው አለ። ደግሞ በጣም የሚያስቀኑ ፍቅረኛሞች ናቸው። እውነት ፏድና ፍቅር በጣም ነው የምወዳቸው። እኔ ስርዓት ያላቸው ናቸው ምናምን ነገር prank ነው ጊዜው የሰጣቸው ሚዲያ ነው እየተጠቀሙ ያሉ። ስለዚህ ጓደኞች የሚባሉ የሚዲያ ሰዎች ማለት ነው ከካሜራ ጀርባ በቃ ትለያያላችሁ፣ ለካሜራ ብቻ ነው የምትገናኙት። ለዚህ ለችግራቸው ጊዜ ያልሆናችሁ ጓደኞች መቼ ልትመጡ ነው? ለምንድን ነው የማታስታርቋቸው? አሁን ማለትም ፉፉ በጣም ስርዓት ያለው ልጅ ነው። የእውነት በስርዓት ነው የሚናገረው። መናገር ያለበት ነገር ነው የሚናገረው። ይሄ እንደ ወንዶች ልጅ አልፈልግም ቢልስ፣ የእኔ ልጅ አይደለም ቢልሽስ? አንቺ እኮ ሴት ልጅ ነሽ። የዛሬ ብር መያዝሽን ወይ ዛሬ ስላለሽ አይደለም፣ ነገ ደግሞ ምን አይነት ታሪክ እንደሚፈጠር አይታወቅም። ሲቀጥል ደግሞ አንቺ ልጅ የመከልከል እንትን መብት የለሽም። ምክንያቱም አባት እፈልጋለሁ ልጄን ማሳደግ እፈልጋለሁ ካለ መብት አለው። አንቺ ጋር ትሆናለች ልጅቷ፣ ወራዊ ተቆራጭ ያደርግላታል። አይ ምንም አይነት እርዳታ ካንተ አልፈልግም ብትዩ ራሱ ግዴታው ነው፣ የአባትነት ግዴታ ያስገድደዋል። ስለዚህ ስንት እህቶቻችን የሚደፈሩ ባሉበት ሀገር፣ ወልደው የሚካዱ ሴቶች ባሉበት ሀገር አንቺ አባት ልጄን እፈልጋለሁ አብረን እንኑር። በእርግጥ ሃይማኖታችሁ የተለያየ ነው። እሱ ሙስሊም፣ አንቺ ክርስቲያን፣ እሱ የእናንተ መብት ነው። እኔ በሃይማኖት ጉዳይ አይመለከተኝም። እና ተስማምታችሁ ብትኖሩ አይሻልም ወይ? የልጅነት ልጃችሁን ብታሳድጓት። እቺ ልጅ እኮ አሁን በጣም ነው የምታሳዝነው፣ ሚዲያ ላይ ወጥታለች። እቺ ልጅስ ወደፊት የእውነት አትወቅሳችሁ? በየፎቶ ፎቶ እየለጠፋችሁ በየሚዲያ እየፖሰታችኋት ማለት ነው። ስለዚህ ከዚህ ሁሉ ፉፉዬ ፍቅር ሰላም አይሻልም ወይ? በቃ እንደ በፊታችሁ ልጅቷ እናታችሁ ጋር አስቀምጣችሁ እናንተ life ኣችሁ ብትቀጥሉ okay። ያላስማማችሁ ጉዳይ ሊኖር ይችላል። ግን ልጅቷ ምን አረገች? ልጅቷ በመሀል ቤት እየተሰቃየች ነው። አንደኛ የእናትነት ፍቅር በደንብ አላገኘችም። ምክንያቱም ልጅቷ ተወልዳ ተጥላ አዲስ አበባ ነው የተካሄደው። እናት የፉፉ እናት ናት እያሳደገቻት ያለችው። ያም ሆኖ ደግሞ ሁለታችሁ ካልተስማማችሁ የዚች ልጅ ዕጣ ፋንታ ምንድን ነው የሚሆነው ወደፊት ማለት ነው። ለህዝብ ውስጥ ምንድን ነው የምታስተምሩት? በቃ ልጅ ይወለዳል፣ ለቤተሰብ ይሰጣል፣ እኔ እንደፈለግኩ ሆናለሁ ነው። እና ይሄ ነገር አስቡበት፣ ታረቁ። በቃ ፍቅርና ፉፉ አንድ ላይ እንድትሆኑ ነው የምንፈልገው። እኛ ጸብ አንፈልግም። በቃ እንድትለያዩ አንፈልግም።